ስጥና አድማጭ ተመልካቾቻችን እንደምን አደራችሁ። ዛሬ ግንቦት 7 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎቹ ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን የምትቆዩ ከሆኑ የተለያዩ መረጃዎችን ይዣለሁ፣ እነዚህን ትሰማላችሁ። እንግዲህ እስከዛ ድረስ ደግሞ እናንተ ደግሞ አስተያየት በመስጠት like፣ share በማድረግ እንደዚሁም ደግሞ መረጃዎቹ ለሌሎች እንዲደርሱ ቻናሉን በማስተዋወቅ ያላችሁን አስተዋጽኦ በድጋሚ እጠይቃለሁ። እያደረጋችሁ ላለው አስተዋጽኦ በጣም ነው የማመሰግነው። በርካታ አስተያየቶች ጥቆማ ዜና@gmail.com በሚሉትም ደርሰውኛል። የሰጣችኋቸውን አስተያየቶች ተመልክቻለሁ። በሜሴንጀር በርካታ መልእክቶችን ልካችኋል። እንዲሁም በዋትሳፕ በቴሌግራም አማራጮች የሚያደርሳችሁኝ መልእክቶች አሉ። አመሰግናለሁ። በተለይ በየአካባቢ የሰጣችሁኝ ጥቆማዎች በመሰረት አድርጌ አንዳንዶቹን የማጣራት ስራ እየሰራሁ ነው። ዝርዝር መረጃዎቹ ሲጣሩ ይዤ የምመለስ ነው የሚሆነው። ይህን እያደረጋችሁ ከቻናሉ ጋር ወደፊትም አብሮነታችሁ እንዳይቋረጥ እጠይቃለሁ። እኔ ደግሞ በ24 ሰዓት የትም ያልተሰሙ አዳዲስ መረጃዎችን ለእናንተ አደርሳለሁ። ሌሎች ቻናሎች እንግዲህ ከዚህ የምትወስዷቸውን መረጃዎች ደግሞ credit በመስጠት እናንተ አድማጮች ይህ መረጃ የተገኘበትን ትክክለኛ ቻናል እንዲያውቁት በማድረግ የጋዜጠኝነት ስነ ምግባራችሁንም እንድትወጡ ከወዲሁ ጥሪ ያቀርባለሁ። ሰሞኑን ከኢትዮ ኒውስ የተወሰዱ ዘገባዎች ያለ ዋቢነት ወይም ደግሞ ያለ መረጃ ምንጭነት በስፋት ሲዘገቡ ተመልክቻለሁ። ይህንን በተመለከተ እንግዲህ ለሙያው ለአድማጮች ክብር ሲባል ምንጭ መጥቀስ ተገቢ ነው። ምንጭ መጥቀስ አንድን ሚዲያ ኃላፊነት የተሞላበት ሚዲያ ያደርገዋል እንጂ ሌላ የሚጨምርለት ወይም የሚቀንስበት ክብር የለም። ከዛ ውጭ ግን ከየትም የመጡ መረጃዎችን ያለ ባለቤትነት መዘገብ የሚዲያም የጋዜጠኝነትም ሕግ አይደለም። እንዲሁም ደግሞ መረጃዎቹንም ባለቤት እያንዳንዱ ክስተት ባለቤት ስለሚያስፈልገው በዛ መንገድ ብታደርጉ የሚል ጥሪ ያቀርባለሁ። ወደ መረጃዎቹ ከመሄዴ በፊት ግን ለአስተያየት ቢሆን ብዬ አንድ ሁለት ነጥቦችን ላንሳ። ያው ብዙዎቻችሁ ቶሎ ወደ መረጃው ግባ የሚል ነገር አስተያየት ማያለው እገባለሁኝ። ትንሽ በትዕግስት ጠብቁኝ። አሁን ሰሞኑን እንግዲህ በተለያዩ የአማራ ክልል አካባቢዎች ተከታታይ የድሮን ጥቃቶች እየተፈጸሙ ነው። ሕፃናት እየተገደሉ ነው። ንጹሐን እየተገደሉ ነው። እናቶች እየተደፈሩ ነው። ወደኋላ እንግዲህ ከመደፈር ጋር በተያያዘ መረጃ ይዣለሁ፣ እሱን አቀርብላችኋለሁ። ይሄ እየሆነ ባለበት ሁኔታ አሁን በተለይ የድሮን ጥቃቶች እንግዲህ እንደ ኢትዮ ኒውስ የመረጃ ምንጮች ዘገባ እንደ ኢትዮ ኒውስ የመረጃ ምንጮች ከሆነ 7 የድሮን ጥቃቶች በተለያዩ የአማራ ክልል አካባቢዎች በሁለት ቀናት ተፈጽመዋል። ሰሜን ሸዋ ቀወት ወረዳ፣ ሰሜን ሸዋ ጣርማበር አካባቢ፣ እንደዚሁም ደግሞ ደቡብ ወሎ አምባሰል፣ ሰሜን ወሎ ጉባ ላፍቶ እና ደቡብ ወሎ ደላንታ አካባቢ ሰሞኑን ተከታታይ የድሮን ጥቃቶች ተፈጽመዋል። በእነዚህ የድሮን ጥቃቶች በርካታ ንጹሐን ጉዳት ደርሶባቸዋል። ይህንን በተመለከተ ግን ማህበራዊ ሚዲያ mainstream media ላይ ያለው ህዝብ ደግሞ በተገቢ ሁኔታ በድሮን ለተጨፈጨፉት በሌላ መሳሪያ በየቀኑ ለሚጨፈጨፉ ሰዎች በበቂ ሁኔታ በተደራጀ መልኩ ድምፅ ሆኗል ብሎ መናገር አይቻልም። እንግዲህ ሰሞኑን ማዕከላዊ ጎንደርና ደቡብ ጎንደር አካባቢዎች በተለይ በሊቦ ከምከም፣ በለሳና ጎንደር ዙሪያ አቅራቢያ ባሉ ገጠራማ አካባቢዎች እንደ ሚካኤል ደብር አካባቢ በመቶ የሚቆጠሩ ንጹሐን ሲጨፈጨፉ ለዛ ድምፅ አለመሆን ያው ማህበራዊ ሚዲያ ላይ እንደዚህ ወቀሳ ሲቀርብበት ነበር። ይህንን በተመለከተ ምን ያሁን በበቂ ሁኔታ ድምፅ ተሰምቷል ብዬ አላስብም። የድሮን ጥቃቶች በተመለከተ እንግዲህ ዓለም አቀፍ የመገናኛ ብዙኃን ቢቢሲ ትላንትና ሽፋን ሰጥቷል። ይህም እንግዲህ አካባቢ ላይ ደግሞ መረጃ ማግኘት ማስቸጋሪ እንደሆነባቸው የሚገልጹልን የውጭ ጋዜጠኞች አሉ። በየአካባቢው ያላቸው ሰዎች ቢያንስ የሚዲያ ተደራሽነትና ይህንን በማጋለጥ ደግሞ ሰዎች መረጃ እንዲሰጡ በማድረግ በኩልም በዚህ በኩል አስተዋጽኦ ብታደርጉ የተሻለ ነው የሚሆነው። ጉዳዩ ችላ ተብሏል የሚል ወቀሳ ይቅርታ፣ እኔም አቀርባለሁ እናንተም ታቀርባላችሁ። ግን ዘገባ ለመስራት ደግሞ ፍላጎት ላላቸው አካላት የሚዲያ ደግሞ የዓይን እማኞች ገለልተኛ የሆነ የዓይን እማኞች በሚፈልጉበት ጊዜ ይህን በማቅረብ በኩልም መቆራረጥ ችግሮች አሉ። ይህንንም እንግዲህ በየአካባቢው ያላችሁ ሰዎች እየተፈጸሙ ያሉ ግፍና ሰቆቃዎች ወደፊት እንዲመጡ በዚህ ጉዳይ ደግሞ የጊዜ ጉዳይ ነው እንጂ የማይጠየቅ ሰው አይኖርም። አሁን በድሮን ለሚጨፈጨፉት ሕፃናት፣ በታንክ ለሚገደሉት እናቶች፣ በአደባባይ የተደፍረው ተዋርደው ማህበራዊ ሕይወታቸው ሁሉ ተጎሳቆለባቸው እናቶች ለዚህ ሁሉ ተጠያቂ የሚሆነው ከታች እስከ ላይ ያለው አሁን የብልጽግና መዋቅር በትይዩ ያለው ደግሞ ወታደራዊ አደረጃጀት ነው። ይሄ የጊዜ ጉዳይ ነው፣ ተጠያቂ መሆኑ አይቀርም። በንጹሐን ላይ ለተፈጸመው የጦር ወንጀል ለዚህ የሚሆኑ መረጃዎችን ግን በተደራጀ መንገድ ከማሰማት አንጻር ከፍተኛ የሆነ ክፍተት ይታያልና አንዳንዶቻችሁ ትግል በአንድ ጀንበር ይጠናቀቅ ይመስል ወራትን ቀናትን ቆጥሮ ራስን ከዛ አካባቢ ዘወር ማድረግ፣ ተስፋ መቁረጥ እንዲሁም ደግሞ ከሁነቶች ጋር የማይነጻጸሩ ትንተናዎችን በመስጠት እንደዚሁ ተስፋ ቆራጭነትን የሚታይባችሁ ሰዎች አላችሁ። በየተለያየ የሙያ ዘርፍ ያላችሁ እንግዲህ በሙያ ዘርፍ፣ በሀብት፣ በቦታ፣ በዝና፣ በይሉኝታ የተሸበበ ሰው ነው አብዛኛው የሚታየው። እንግዲህ ከዚህ ጋር በተያያዘ በተለይ አሁን በአማራ የህልውና ትግል ውስጥ እነዚህ ከላይ የጠቀስኳቸው በርካታ አካላት በጉዳዩ ትኩረት ሰጥተዋል ብሎ መናገር አይቻልም። በርካታ ወጣቶች በእርግጥ ዋጋ እየከፈሉ ነው። እነዚህ በመደገፍ በኩል ግን በተለያየ የሙያ ዘርፍ ያላችሁ ሰዎች ይህንን በማጋለጥ፣ ይህንን በተመሳሳይ ድምፅ በማሰማት በኩል ባለሀብቶችም በተለያዩ የሙያ ዘርፎች ያላችሁ፣ በተለይ በመዝናኛም በሚዲያም ያላችሁ ከፍተኛ ዝና ዓለም አቀፍ ተቀባይነት ያላችሁ ሰዎች በዚህ ዙሪያ ለንጹሐንና ለሴቶች ድምፅ ስትሆኑ አይሰማም። ይህንን እኔ የታዘብኩ ስለሆነ ነው። እንግዲህ ከእውቀትም ከሀብትም ከዝናም በላይ ነው የሰዎች ሕይወት። በየቀኑ በድሮን የሚጨፈጨፉ ሕፃናትና እናቶች የእናንተ ድምፅ ይፈልጋሉ። ይህንን ብታደርጉ የበለጠ ወገናዊነት ይታያቸዋል። እንግዲህ የዛሬ 30 ዓመት አርባ ጉጉና በደኖ ላይ የአማራ ተወላጆች በአሰቃቂ ሁኔታ ሲጨፈጨፉ እነ ፕሮፌሰር አስራት ወልደየስ ድርጅት አቋቁመው ይህንን ለመታገል ሲሞክሩ ብዙዎቹ ችግሩ አዲስ አበባ የሚመጣ አልመሰላቸውም። ብዙዎቹ ችግሩ ናዝሬት የሚመጣ አልመሰላቸውም። በወቅቱ ሩቅ ያለ ነበር የመሰላቸው። አሁን ችግሩ አዲስ አበባም ገብቷል፣ የትኛውም የኢትዮጵያ አካባቢ ገብቷል። አልበቃ ብሎ አማራ ክልል ከእያንዳንዱ ቤት ድረስ እየሄደ እናቶች እየተገደሉ ነው፣ ህፃናት እየተገደሉ እና እያንዳንዱ ነገር አይደርስም ብለው በይሉኝታ የታውን ነገር እንዴት እየሆነ እና የሀገሪቱ የፖለቲካ ሂደት አሁንም ሙሉ የቁልቁለት ጉዞ በሚባል ደረጃ ነው እየታየ ያለው እና ከሀገር ሰሪነት ወደ ሀገር አልባነት ደግሞ የበለጠ ተጋላጭ እየሆነ የመጣው የአማራ ህዝብ ነው። ይህንን በተመለከተ እንግዲህ ድምፅ ከመሆን አንጻር እነዚህን አስተያየቶች ለመስጠት ነው። ወደ መረጃዎቹ ልሄድ። በደቡብ ጎንደር ስማዳ ወረዳ ሸርፋ ጎዴ ወይ ደግሞ አባቡላ ተብሎ የሚጠራ አካባቢ አንዲት ነፍሰ ጡር ሴት ተደፍራለች በመንግስት ወታደሮች የሚል መረጃ ነው ለኢትዮ ኒውስ የደረሰው። ከ10 ዓመት ልጇ ጋር እየሄደች ነፍሰ ጡር ሆና ነው የተደፈረችው። ይሄ በአካባቢ ማህበረሰብ ከፍተኛ ቁጣ ቀስቅሷል። ይሄ የማህበረሰብ ቁጣ ከመጣ በኋላ በአካባቢ ያሉ የወታደር አዛዦች ሴትዮዋን ከነዚህ ወታደሮች ውስጥ ማን ነው የደፈረሽ መተሽ አጋልጭ በሚል ደግሞ ለሌላ እንደዚሁ ሞራላዊ ቀውስ ዳርገዋታል ነው የሚሉት። ይህ እንግዲህ ባለትዳር እና የልጆች እናት የሆነች ሴት ነች የተደፈረችው። ይሄ የተፈጸመው በአማራ ብሔራዊ ክልላዊ መንግስት በደቡብ ጎንደር አስተዳደር ዞን ስማዳ ወረዳ አባቡላ ተብሎ በሚጠራ ገጠራማ አካባቢ ነው። ይህን እንግዲህ የሚመለከተው አካል በዝርዝር ሊያጣራው ይችላል። እንግዲህ ባለትዳር ሴቶች ስም ዝርዝር ስማቸው የባለቤቷም የእሷም ለኢትዮ ኒውስ ደርሷል። ግን ሞራላቸውን ከመጠበቅ ወደፊት የሚኖራቸውን ማህበራዊ ግንኙነት ላለማበላሸት ሲባል በዚህ በሚዲያ መጥቀስ አያስፈልግም። ግን በዚህ ጉዳይ የሚሰሩ የግብረሰናይ ድርጅቶች፣ ምርመራ የሚያደርጉ የሰብአዊ መብት ድርጅቶች ግን ጉዳዩን ሊሄዱበት ይችላሉ። የስም ዝርዝርም ተጨማሪ መረጃዎችን ማግኘት ይቻላል። ሌላው እዛ ሰዴ ሙጃ እዚሁ ደቡብ ጎንደር አካባቢ ባለፈው ሚያዝያ ከተደረገው ውጊያ በኋላ በርካታ የሚሊሻ አባላት እንደዚሁ ከስምሪት ጠፍተዋል ተብሏል። በዛ አካባቢ ከነበረው ሚሊሻ ውስጥ አሁን በቁጥር የቀሩት ከ21 አይበልጡም። ሌሎቹ ከውጊያ በኋላ ተበትነዋል። አንድም ደግሞ በሌላ መንገድ ከአካባቢው ተሰውረዋል የሚል መረጃ ነው ያለው። ደቡብ ወሎ ደላንታ ወረዳ ጥቅሽኝ ተብሎ የሚጠራ አካባቢ የድሮን ጥቃት ተፈጽሟል። ይሄ ድሮን ጥቃት የተፈጸመው ግንቦት 6 ቀን ነው ብለዋል የመረጃ ምንጮቹ። በዚህ የድሮን ጥቃት ሶስት ቦታዎች ላይ ነው እንግዲህ ከተጠቀሰው ቦታ ላይ ሶስት ጊዜ ነው የድሮን ጥቃት ተፈጸመው። አንዱ የድሮን ጥቃት በሶስት ንጹሐን ላይ ጉዳት ሲያደርግ፣ ሁለቱ የድሮን ጥቃቶች ግን ምንም አይነት ጉዳት አላደረሱም ብለዋል። በድሮን ጥቃቱ ጉዳት የደረሰባቸው ሶስት ንጹሐን ወዲያውኑ ሕይወታቸው ሲያልፍ፣ ሌሎች ሁለት ደግሞ ጽኑ ሁኔታ ቆስለዋል ሲሉ የመረጃ ምንጮቻችን ከደቡብ ወሎ ደላንታና አካባቢው አድርሰውናል። ሌላው ወደ ምዕራብ ጎጃም ሰከላ የሚወስደን መረጃ ነው። ምዕራብ ጎጃም ሰከላ እንደዚሁ ደግሞ በዚህ በግሽ አባይ ከተማ በመንግስት ወታደሮች ኢሰብአዊ ግፍ ተፈጽሟል የሚል መረጃ ነው ያዝኩት። በግሽ አባይ ከተማ በርካታ ንጹሐን የቤት ለቤት ግድያ ተፈጽሞባቸዋል። ታፍነውም እየተወሰዱ አሉ። ቢያንስ 20 የሚሆኑ ንጹሐን በቤት ለቤት ግድያ ተፈጽሞባቸዋል የሚሉት የመረጃ ምንጮች በአንድ ቤት ሙሉ አባላት ሙሉ የቤተሰብ አባላት ጭምር ተገድለዋል።
3 ካህናትም ተጨፍጭፈዋል። ይሄ አሳዛኝ ክስተት ነው የሚሉት። ጉሌ ተብላ በምትጠራ ቀበሌም እዚሁ ሰከላ ግሽ አባይ ከተማ አቅራቢያ ጉሌ ተብላ በምትጠራ ቦታም እንደዚሁ ለፋኖች ምግብ ሰጥታችኋል በሚል 4 ሰዎች በመንግስት ወታደሮች ስለመገደላቸው የሚገልጽ መረጃ ነው የደረሰ። ይህም እንግዲህ በገለልተኛ አካላት ምርመራ ሊደረግበት እንደሚገባ ነው የመረጃ ምንጮቹ እየጠቀሱ ያሉት። ሌላው እዚህ አካባቢ እንግዲህ ከተፈጸመው ሰብአዊ እና ቁሳዊ ውድመት ጋር በተያያዘ ባለፈው ግንቦት 6 በአካባቢው የሚንቀሳቀሱ የፋኖ ኃይሎች ወደ ከተማ ገብተው በመከላከያና በአካባቢ በሚገኝ አድማ ብተና ላይ ጥቃት ፈጽመው ነበር። እነሱ ጥቃት ፈጽመው ከአካባቢው ከሄዱ ከ24 ሰዓት በኋላ ነው በንጹሐን ላይ ይህ አይነት ግድያ የተፈጸመው ነው የሚሉት። ጉዳዩ እንግዲህ የፋኖ አባላት ጥቃት ፈጽመው አካባቢውን ለቀው ከሄዱ ከአንድ ቀን በኋላ በንጹሐን ላይ ጥቃት ተፈጽሟል የሚሉት ከፋኖች ጋር የሚያያይዘው ጉዳይ እንደሌለ ይህንን ለማሳየት ነው የሚሉት። አካባቢው በርካታ የገጠር ቀበሌዎች የፋኖ ደጋፊዎች ናቸው በሚል የማዳበሪያ ስርጭት አልተደረገላቸውም ነበር፣ ወይ ደግሞ ማዳበሪያ አልተሰራጨላቸውም፣ የአፈር ማዳበሪያ። ሰከላ ወረዳ ነው ይህን መረጃ የሚያደርሳችሁ። ይሄ በመሆኑ የአካባቢው ፋኖች ሂደው ወረዳው ላይ ያለ የማዳበሪያ መጋዘን ተቆጣጥረው ለማዳበሪያ ላልደረሳቸው አርሶ አደሮች አሰራጭተዋል። ከዛ በኋላ የመንግስት ወታደሮች ይሄም በየቤታቸው ማዳበሪያ የተገኘባቸውን ሰዎች በከተማው ውስጥ ነው እየገደሉት የሚልም መረጃ ነው ያለው። እንግዲህ ይህን በተመለከተ በብዙ አካባቢዎች መንግስት የፋኖ ደጋፊዎች ናቸው በማለት ለአርሶ አደሮች ማዳበሪያ እንዳይደርስ እያደረገ ይገኛል። ይህንን በመታገል ደግሞ ለአርሶ አደሮች ማዳበሪያ እንዲደርሳቸው ደግሞ የፋኖ አባላቱ ከፍተኛ ጥረት እያደረጉ እንደሆኑም የሚያሳዩ መረጃዎች ናቸው። እነዚህ እንግዲህ ሰከላ የተፈጸመውን የግፍ ግድያ ገለልተኛ አካላት እንዲያጣሩት ነው በድጋሚ ጥሪ ያቀረቡት። ሌላ ወደ ጃማ ደቡብ ወሎ ምዕራብ ወረዳዎች ጃማ ደጎሎ የሚወስደን መረጃ ላስከትል። በደቡብ ወሎ ጃማ ደጎሎ ከተማ አደባባይ ተብሎ በሚጠራው አካባቢ ከ40 በላይ የአድማ ብተና አባላትን ጭኖ ይጓዝ በነበረ ተሽከርካሪ ላይ በተፈጸመ ጥቃት ከፍተኛ ሰብአዊ ጉዳት ደርሷል። ምናልባትም በውስጥ የነበሩት ሁሉም የአድማ ብተና አባላት ሳይሞቱ እንዳልቀሩ ነው የመረጃ ምንጮቹ የሚገልጹት። ይህ እንግዲህ በአንድ አውቶቡስ ለዘመቻ ሲንቀሳቀሱ በነበረ የአድማ ብተና አባላት ላይ በተፈጸመ ድንገተኛ ጥቃት ይህ ጉዳት እየደረሰው ብለዋል። መኮይ እንደዚሁ ሰሜን ሸዋ ወደ ይፋት ቀጠና መኮይ መስኖ በተባለ ቦታ እንግዲህ ከ2 ቀናት በፊት ውጊያ መደረጉን የመረጃ ምንጮቹ ገልጸው በዚህ አካባቢ በመንግስት ኃይሎች ላይ በከበባ በተፈጸመ ጥቃት ቀጥሎም ደግሞ በተቀሰቀሰ ውጊያ በርካታ ጉዳት ደርሷል። በተለይ የመንግስት ወታደሮች በዚህ ጉዳት የደረሰባቸው ቁጥራቸው ከ80 በላይ እንደሚሆን የሚገልጹት የመረጃ ምንጮቹ ከሚሴ፣ ደሴ፣ ኮምቦልቻ ሆስፒታሎች አሁንም በርካታ ቁስለኞች ከዚህ አካባቢ ውጊያና ጥቃት በኋላ ወደ አካባቢው ስለመወሰዳቸው ይገልጻሉ። ይሄ ጥቃት ወደ መደበኛ ውጊያ ተቀይሮ ለ3 ሰዓታት የቆየ ውጊያ በአካባቢውም ተደርጎ ነበር ብለዋል። ከሞት እና ከአካል ጉዳት ባሻገር 5 የመንግስት ወታደሮችን በፋኖች ስለመወሰዳቸው ይገልጻሉ። በዚህ ውጊያ በፋኖ አባላት ላይም እንደዚሁ ጉዳት ስለመድረሱም የሚገልጹ መረጃዎች ናቸው ያሉት። ያው እንግዲህ ውጊያ ነው፣ በሁለቱም በኩል ጉዳት ይኖራል። ሆኖም ግን ታቅዶ የተፈጸመ ጥቃት ስለሆነ በመንግስት ኃይሎች ላይ በርካታ ጉዳት መድረሱን ነው የመረጃ ምንጮቹ የሚገልጹት። ከላይ በተገለጸው አሃዛዊ መረጃ በነገራችን ላይ በደፈጣና በድንገተኛ ጥቃት ወይም ደግሞ ካምፖችን በማጥቃት በመንግስት ወታደሮች ላይ ባለፉት 3 ሳምንታት ከፍተኛ ጉዳት ነው እየደረሰው። ይህን ምናልባት ወደኋላ ሄዶ አሃዛዊ መረጃዎችን ከየቀኑ የዕለት መረጃዎች መሰብሰብ ይቻላል። ይህን ለንጽር ማቅረብ ይቻላል። ሌላ የመጣ መረጃ አንዳንድ የሃይማኖት አባቶች በእስልምናም በክርስትናም ያሉ ነው የሚሉት የመረጃ ምንጮቹ የፋኖ ተወካዮችን በየቤተ ክርስቲያናቱ ህዝቡን እንሰበስብላችኋለን በዚህ ቀን እንድትመጡ፣ በየመስጊዱም እንደዚሁ ሰውን እንሰበስብላችኋለን በዚህ ቀን እንድትመጡ በሚል ቀጠሮ መስጠት የጀመሩ አሉ። የፋኖ አባላት ለአካባቢው ነዋሪ ወይ ደግሞ በእነዚህ ተቋማት ገለጻ እንድታደርጉ በሚል እንቅስቃሴ ጀመሩ አሉ ይላሉ። ይህንን በተመለከተ የመረጃ ምንጮቹ የሃይማኖት አባቶቹ ጉዳይ አይደለም፣ ጉዳዩ የፋኖ አባላትን ወደ እነዚህ ተቋማት ሲመጡ ለመያዝ የተደረገ የደህንነት ተቋም ስምሪት ነው። በሃይማኖት አባትና በሃይማኖት ተወካዮች አማካይነት እንግዲህ እስከ ግንቦት መጨረሻ ድረስ ይደረጋል ከተባለው ዘመቻ አንዱ እቅድ በዚህ መንገድ ለመፈጸም እየተደረገ ያለ እንቅስቃሴ እንደሆነ መረጃዎች አሉን ሲሉ ነው ይህንን ያደረሱት። ሌላው ወደ ኦሮሚያ ክልል የሚወስደን መረጃ ነው። ይህንን ይቅርታ፣ ወደ ኦሮሚያ ክልል የሚወስደን መረጃ ነው። በኦሮሚያ ክልል በሁሉም አካባቢዎች እንግዲህ ወጣቶቹ እስከ አንድ ወር የሚዘልቅ ወታደራዊ ስልጠና እንዲወስዱ እየተደረገ ነው ይላሉ የመረጃ ምንጮች። እንግዲህ በዚህም ከፍተኛ ስጋት አለብን፣ ስልጣን ልንነጠቅ ነው፣ ትታረዳላችሁ ወዘተ በሚሉ ቅስቀሳዎች ነው ስልጠና እየሰጡ ያሉት። ከዚህ ውስጥ ሰሞኑን ወደ አርሲ አካባቢ የተንቀሳቀሰ የዓይን እማኝ አርሲ ሱዳ ወረዳ ልክ ሸገር ከተማ እንደነበረው ወጣቶች በቡድን ስልጠና ሲወስዱ እንዲሁም ደግሞ የስልጠናውን ዓላማ ደግሞ ስጠይቅ በቅርቡ በሁሉም የኦሮሞ ክልል ዞኖች ስምሪት እንደሚሰጥና ወደ አማራ ክልል እንደሚዘምቱ ወጣቶቹ እንዲሁም ደግሞ ከአማራ ክልል የኦሮሚያ ክልል የሚያገናኙ አካባቢዎች ላይ ጥበቃ እንዲያደርጉ ነው ይህ ስልጠና እየተሰጠው። በዚህ ልክ እንደሆነ የአካባቢው የመረጃ ምንጭ ነግሮኛል ሲሉ የዓይን እማኙን ለኢትዮ ኒውስ አረጋግጠዋል። ሌላው መረጃችን ወደ ራያ የሚወስደን ነው። በራያ በሁሉም ቀበሌዎች ኬላ ተዘርግቶ የህወሓት ታጣቂዎች ኬላ ዘርግተው ገንዘብ ይቀበላሉ፣ ሰዎችን ያፍናሉ፣ ይወስዳሉ። ሰዎችን ከወሰዱ በኋላ አንድም ገንዘብ አምጡ የተወሰዱት ሰዎች እንድንለቅ፣ ካልሆነም ደግሞ መሳሪያ ያላችሁ የደበቃችሁትን መሳሪያ አምጡ በማለት ከፍተኛ ኢሰብአዊ ድርጊት እየፈጸሙ እንደሆነ የሚገልጹ መረጃዎች ናቸው የደረሱን። ራያ ባላ ትላንትና ጀምሮ ዛሬም ለሁለተኛ ቀን የዘለቀ የተኩስ ልውውጥ እየተደረገ ነው። በዚህ በተለይ ጋላ ጉባ ተብሎ በሚጠራው አካባቢ የሚደረገው የተኩስ ልውውጥ የአካባቢ ሚሊሻዎች ራሳቸውን አደራጅተው ከህወሓት ታጣቂዎች ጋር የሚያደርጉት ውጊያ እንደሆነ ነው የገለጹት። በዚህ የደረሰውን ጉዳት በውልና በዝርዝር ማረጋገጥ አልተቻለም። ምናልባት መረጃ የሚደርስ ከሆነ አጣርቼ የሚመለስ ነው የሚሆነው። ይህንን በተመለከተ በነገራችን ላይ የብአዴን ብልጽግና አመራሮች በዋና ዋና ከተሞች ለሚገኘው ህዝብ ራያ በህወሓት ተወሯል የሚባለው ውሸት ነው፣ ይህንን ፕሮፓጋንዳ አትስሙ፣ አልተወረረም፣ አካባቢ ያለው በፌዴራል መንግስት እጅ ነው የሚል ማስተባበያ እየሰጡ ነው። እንግዲህ ከህዝቡ የተነሳባቸውን ቁጣ ለማስታገስ ይህንን እየተናገሩ እንደሆነ ነው የሚናገሩት የመረጃ ምንጮቹ። እንግዲህ ይህንን በተመለከተ በኢትዮ ኒውስም በየቀኑ በማድረሳችሁ መረጃዎች መሰረት ኮረም ከተማ፣ ኦፍላ ወረዳ፣ እንዲሁም ዛታ ወረዳ፣ ባላ ወረዳ፣ አለማጣ ወረዳ እነዚህ አምስቱም ወረዳዎች ሙሉ በሙሉ በህወሓት ታጣቂዎች ተይዘዋል። ከ2013 የሰሜን እዝ ከመጠቃቱ በፊት የነበረው የህወሓት መዋቅር ሙሉ በሙሉ በአካባቢዎቹ ተመልሷል። ከዛ በፊት የነበረው የዞኑ አስተዳደር ሀፍቱ ኪሮስ አካባቢው ላይ እያዋቀርን ነው ሲል መግለጫ ሰጥቷል። ይህንን ህወሓት ፖለቲካዊ፣ አስተዳደራዊና የጸጥታ መዋቅር እየዘረጋ ባለበት ሰዓት አካባቢ በፌዴራል መንግስት እጅ ነው የሚገኘው፣ የህወሓት ታጣቂዎች አልገቡም፣ ውሸት ነው፣ ይህንን አትስሟቸው የሚል ፕሮፓጋንዳ በየአካባቢው እያሰራጩ ነው። እንግዲህ ባለፈው የብአዴን መዋቅር ሁለት አቋም ይዞ እንደነበር ነግሬያችሁ ነበር። አንደኛው የፌዴራል መንግስት ክዶናል፣ ወልቃይት፣ ራያ፣ ጠለምትና ኮረም አካባቢዎችን ህዝቡን አስመልሰናል ስንል የነበረውን ይህን አሳልፎ ሰጥቶብናል፣ ስለዚህ ህዝቡ ክደነዋል የሚል እንዲሁም ደግሞ የፌዴራል መንግስቱ ክዶናል የሚል አቋም ይዘው የፋኖን ትግል መደገፍ በአመዛኙ ዋስትና የሚሰጥ ከሆነ የተሻለ ሀሳብ ነው የሚል ሙግትና ክርክር አቅርበው እንደነበረም ነግሬያቸዋለሁ። ለማንኛውም የአማራ ብልጽግና ባወጣው መግለጫ በራሱ ባለፈው ሚያዝያ 5 በአካባቢ የህወሓት ታጣቂዎች ወረራ ማድረጋቸውን በመግለጫ ማስታወሱ እንዲሁም ደግሞ የተባበሩት መንግስታት ድርጅት በአካባቢ የህወሓት ታጣቂዎች ባደረጉት ወረራ 12,000 እንትን 50,000 የሚደርሱ ሰዎች መፈናቀላቸውን አረጋግጧል። የኢትዮ ኒውስ የመረጃ ምንጮች የተፈናቃዮችን ቁጥር ከ90,000 በላይ ያደርሱታል። ይሄ የሆነው እንግዲህ የህወሓት ታጣቂዎች በእነዚህ አካባቢዎች ወረራ ፈጽመው የአማራ ጥያቄዎች ሲያቀርቡ የነበሩ ሰዎችን አፍነው እየወሰዱ እየገደሉ ስጋት ውስጥ ከተው ነው ይሄ የሆነው። ይሄ አልሆነም ነው የሚለው የአማራ ብልጽግና። አሁን እንግዲህ የህዝቡ ጋር የገባውን ሰጣ ገባ በዚህ አረግባለሁ በሚል ነው። እውነታው ግን ሁሉም ስድስቱም ወረዳዎች በራያ ቀጠና እንዲሁም ደግሞ ከጠለምት የተወሰኑ ቀበሌዎች በአዲስ በህወሓት ታጣቂዎች ተይዘዋል። ህወሓት ፖለቲካዊ መዋቅር እየዘረጋ ነው። የ2013 የሰሜን ዕዝን ከማጥቃቱ በፊት የነበሩ አስተዳደሮችን እየመለሰ ነው። የፕሪቶሪያ የሰላም ስምምነት የሚባለው በፌዴራል መንግስት እጅ ነው የሚባለው እሱ አሁን ሙሉ በሙሉ የለም። አለማጣ ከተማ አካባቢ ብቻ እስካሁን መዋቅር አልዘረጉም። እንግዲህ ይህም የሚታይባቸው ስለሆነ ነው። ኮረም ከተማን ወስደዋል። አደረጃጀት እየሰሩ ነው። እዛ አካባቢ የነበረውን የአማራ ብልጽግና መዋቅር ሙሉ በሙሉ አፍርሰዋል። ይሄ ነው እውነታው። ይህንን ትገነዘቡ ነው። ደቡብ ጎንደር ጉና ወረዳ ጉና በጌምድር አካባቢ 12 በላይ ወታደሮች ከስምሪት ቀጠና ሌሊቱን ጠፍተው አድረዋል ብለዋል የመረጃ ምንጮቹ። ወደ የት እንደሄዱ ግን ለማወቅና ለማረጋገጥ አልተቻለም። ሸዋሮቢት ሰሜን ሸዋ የቤት ለቤት ፍተሻ በሚል እስከ 100,000 ብር ድረስ በመንግስት የጸጥታ ኃይሎች ከግለሰቦች እየተወሰደ ነው ብለዋል። 03 ጤና ጣቢያ 01 ተብሎ በሚጠሩ ቀበሌዎች አካባቢ ከነዋሪዎች ቤት እየገቡ ፍተሻ በሚል አልባሳትንም ጌጣጌጥም እየወሰዱ ነው ብለዋል። የመንግስት ኃይሎች በተለይ አድማ ብተና፣ ሚሊሻና የመከላከያ የፌዴራል ፖሊስ አባላት ናቸው እያደረጉ ያሉት ብለዋል። ከነዚህ ውስጥ አስረው ከወሰዷቸው ሰዎች መካከል አንድ የታሰረ ሰው ለጸጥታ አባላት ገንዘብ ከአካውንቱ ላይ ቀንሶ እንዲያስተላልፍ ወደ ባንክ ተወስዶ በግድ ይህን እንዲፈጽም ተደርጓል ብለዋል። እንግዲህ ምናልባት ለሰዎቹ ደህንነት ሲባል ይህንን ከመግለጽ ስሙን እቆጠባለሁ። ይሄ እንዲሆን የተደረገው ግን አባይ ባንክ ላይ ነው። ሰውየው ታስሮ ከተወሰደ በኋላ የመንግስት ጸጥታ ኃይሎች ገንዘብ አለ አካውንት ላይ ወደኛ ዙር በሚል አስገድደው ወስደው ባንክ ቤት ይህን እንዳስደረጉና እንዳስፈረሙት ነው የሚገልጹት የመረጃ ምንጮቹ። አስፈላጊነቱ ይህንን በመዝርዝር መረጃ ልመጣበት እንችላለን ወደፊት። ሌላ ዩኒቨርሲቲዎች ተመራቂ ተማሪዎችን ከተያዘው ጊዜ ቀድመው እንዲያስወጡ ሊደረግ ነው የሚል መረጃ ነው ለኢትዮ ኒውስ የደረሰው። አሁን ዩኒቨርሲቲዎቹ በከፍተኛ የበጀት እጥረት ውስጥ ስለሆኑ ዩኒቨርሲቲዎቹ ተመራቂ ተማሪዎችን ከተያዘላቸው ጊዜ ገደብ ቀደም ብለው ከዩኒቨርሲቲዎቹ ሊያስወጡ ነው የሚል መረጃ አለ። ብዙዎቹ ዩኒቨርሲቲዎች እንግዲህ በበጀት እጥረት ምክንያት ተማሪዎችን መመገብ አልቻልንም፣ የምርምር ስራዎችን መስራት አልቻልንም፣ ለሰራተኞች ደሞዝ መክፈል አልቻልንም በሚል ከፍተኛ ችግር ውስጥ መግባታቸውና ለአንድ ተማሪ የቀን በጀቱ ደግሞ 22 ብር ስለነበር በዚህ አሁን አንድ ተማሪ ቁርስ፣ ምሳ፣ እራት በልቶ መኖር አይችልም የሚል የበጀት እጥረት ገጥሟቸው ከገንዘብ ሚኒስትር ጋር የተነጋገሩ መሆናቸው ዩኒቨርሲቲዎቹ የመረጃ ምንጮቹ ጠቅሰዋል። ሌላ አንድ ረቂቅ አዋጅ ለተወካዮች ምክር ቤት ቀርቧል። ይህ ረቂቅ አዋጅ እንግዲህ የመንግስት ሰራተኞች ቅጥር ምደባ የሀገሪቱን ብሔረሰቦች ብዝሃነት፣ የጾታና የአካል ጉዳተኞችን ተዋጽኦ የጠበቀ እንዲሆን የሚያስገድድ ረቂቅ አዋጅ ነው ተብሏል። ይሄ ረቂቅ አዋጅ እንግዲህ በተለይ የህዝብን ብዛት መሰረት ባደረገ ሁኔታ የሰራተኞች ድልድል ይደረጋል የሚለውን በተመለከተ እንግዲህ ወደፊት በዚህ ሁኔታ ማንን ለመጥቀም ማንን ለመጉዳት ነው የሚሉ ጉዳዮች አብረው መነሳታቸው መምጣታቸው አይቀርም። እኔ እንግዲህ እንዳልኳችሁ ባለፈው ትክክለኛ የሆነ በገለልተኛ አካላት የተጣራ የህዝብ ቆጠራ በኢትዮጵያ ውስጥ መደረግ አለበት። ከዛ በኋላ እውነታው መታወቅ አለበት። እስካሁን ባለው ሁኔታ ቢያንስ ከ5 ሚሊዮን እስከ 9 ሚሊዮን የሚደርሱ የአማራ ተወላጆች ከኢትዮጵያ ብሔራዊ የስታቲስቲክስ አሃዝ ቁጥር ውስጥ የሉም፣ በጀት የላቸውም። በህይወት እንዳሉም የሀገሪቱ መንግስትና አሃዛዊ መረጃዎች አያውቋቸውም። በተለያዩ የኢትዮጵያ አካባቢዎች የሚኖሩ ደግሞ በብዙ ሚሊዮን የሚቆጠሩ የአማራ ተወላጆች ደግሞ በፌዴራል መንግስቱና በህገ መንግስቱ አወቃቀር ምክንያት ማንነታቸውን እየቀየሩ ራሳቸውን ከአካባቢ ማህበረሰብ ጋር አመሳስለው ራሳቸውን እንደ አማራ ሳይቆጥሩ ከፍተኛ በደል እየተፈጸመባቸው ነው። አማራ በብዛት በቁጥር ባለባቸው አካባቢዎችም እንደዚሁ የራሱን አስተዳደር እንዳይመሰረት እንደ አርሲ፣ ወለጋ፣ ሸዋ ባሉ አካባቢዎችም ከፍተኛ ጫናዎች እንዳሉ ነው እንግዲህ የሚያሳየው። ይሄ የህዝብ ቆጠራ ተደርጎ እውነታው መታወቅ አለበት በገለልተኛ አካል። አዋጁም እንግዲህ ተግባራዊ መደረግ ካለበት ከዛ በኋላ ነው መደረግ ያለበት እንጂ አሁን ህወሓት ከአሁን በፊት ከ13 ዓመት በፊት ምናልባት 99 ማለት ነው ከ17 ዓመታት በፊት ከ16 ዓመታት በፊት ያደረገውን የህዝብና ቤት ቆጠራ መሰረት ተደርጎ የሚሰራው የ physical በጀት ድልድልም ሌሎች የማህበራዊ አገልግሎት ስርጭትም ተቀባይነት የለውም። ይሄ እንግዲህ ከላይ እንደተባለው በፓርላማ እንኳ የታመነው 2.5 ሚሊዮን የአማራ ተወላጆች 99 ዓመተ ምህረት በነበረው ቆጠራ አለመቆጠራቸውን ነው በወቅቱ በፓርላማ ላይም እንደዚሁ የወቅቱ የህወሓት መራሹ ኢህአዴግ አምኖ የነበረው። ወደ ሌሎች መረጃዎች ልሄድ። የአማራ ፋኖ በጎንደር ለአድማ ብተና፣ ለሚሊሻ፣ ለህዝባዊ ፖሊስ፣ ለፌዴራል ፖሊስ፣ ለመረጃና ደህንነት ሰራተኞች እንዲሁም ለታችኛው የብልጽግና መዋቅር የምህረት አዋጅ ጥሪ አድርጓል። በዚህ በታወጀ አዋጅ መሰረት እስከ ግንቦት 21 ድረስ በየአካባቢ በሚገኙ የፋኖ አደረጃጀቶች እየቀረቡ የምህረት አዋጁ ተጠቃሚ እንደሆኑና ከነ ትጥቃቸው የሚመጡ ካሉ ትጥቃቸው ዋስትና ሰጥቶ ትጥቃቸው ተጠብቆ አንድም ወደ ቤታቸው ይሄዳሉ፣ ሌላም ደግሞ ከፋኖ ጋር የሚቀላቀሉ ከሆነ በዚሁ መንገድ ሊቀጥሉ ይችላሉ የሚል አማራጭ፣ ሁለት ወደ ቤተሰብ የሚሄዱም ከሆነ ደግሞ በአግባቡ በክብር ወደ ቤተሰቦቻቸው ይሸኛሉ ብለዋል። ዝርዝር መረጃዎችንም ይዟል። እንግዲህ እየተፈጸመ ያለውን ግፍና ሰቆቃ በተመለከተ እንግዲህ በአካባቢ ላሉ የአድማ ብተና፣ የፖሊስ፣ የህዝባዊ ፖሊስ፣ የፌዴራል ፖሊስ፣ የመረጃና ደህንነት የታችኛው መዋቅር የተላለፈ ጥሪ ነው። ሌላው ጋምቤላ ላሬ በተባለ ቦታ በመንግስት ወታደሮችና በኒዮር ታጣቂዎች መካከል በተደረገ ውጊያ ቢያንስ 7 የመንግስት ወታደሮች ሳይገደሉ አልቀሩም ይላሉ የመረጃ ምንጮቹ። ሌሎችም ከባድ የአካል ጉዳት አጋጥሟቸው በጋምቤላ ሆስፒታል በሕክምና ላይ ይገኛሉ ብለዋል። እንግዲህ በዚህ አካባቢ በተደጋጋሚ በመንግስት ኃይሎች ወይ ደግሞ በኑዌርና በአኝዋክ እንደዚሁም ደግሞ በእነሱ አጠራር ቀይ እያሉ በሚጠሯቸው ማህበረሰቦች ጭምር ግጭቶች ይነሳሉ። እስካሁን መፍትሄ አላገኘም። የሸኔ ታጣቂዎችም ይህንን መስመር በመከተል ወደ ሱዳን፣ ደቡብ ሱዳን እንደዚሁ የመሳሪያ ልውውጥ መሳሪያ ማስገባት የሚያደርጉበት መስመር ነው። አካባቢው ከፍተኛ የሆነ ያለመረጋጋት ችግር ያለበት ነው። እንግዲህ አካባቢ ሌላው መረጃ የአዲስ አበባ ከተማ ሰራተኞች የአድዋ ሙዚየምን በፈረቃ ሁሉም መጎብኘት አለባቸው ተብሏል። እኛ የሰራነውን ማየት አለበት ሰራተኛው። ብልጽግና አድዋ ሙዚየምን የመሰለ ህንፃ በመስራት ለህዝብ አለኝታነቱን እያረጋገጠ ነው። ስለዚህ ሁሉም ሰራተኛ ይህን በማየትና እኛም በማመን ለምንጠይቀው መዋጮ ከጎናችን እንዲቆም ጥሪ እናደርጋለን፣ ይህንም እናስጎበኛለን እያሉ ነው። ይህንን በዝርዝር በሌላ መረጃ ጊዜ እንመጣበታለን። እንግዲህ የተሰራው ሙዚየም የብልጽግና የስኬት ማሳያ ነው የሚሉት ይህንን በማየት ለጽዱ ኢትዮጵያ ለሚደረገውም ሌላው ከዚህ በመነሳት መደገፍ አለበት የሚል ነው። የመጨረሻ መረጃዬ የአቶ ተመስገን ጥሩነህ እንግዲህ ምክትል ውጭ ጉዳይ ሚኒስትር ወደ አዘርባይጃን አቅንተዋል። ወደ አዘርባይጃን ያቀኑበትን ሁኔታ በተመለከተ ዝርዝር መረጃዎች ባይወጡም አንዳንዱ የውስጥ የኢትዮ ኒውስ መረጃ ምንጮች ግን ተመስገን ጥሩነህ ወደዚህ አካባቢ ሄደው አብይ አህመድ በእነዚህ አዘርባይጃን እና ከአካባቢው ሀገራት የጦር መሳሪያ ግዥ እንዲፈጽም ቅድመ ድርድር ለማድረግ ነው ይላሉ። እንግዲህ ያው አገሪቱ ላለፉት 5 ዓመታት የምትሸምተው ጦር መሳሪያ ነው። በሚቀጥለው ዓመትም ባለፈው ዓመትም በተያያዘው ዓመትም ምንም አይነት የመንግስት ሰራተኞች ምደባ፣ አዲስ ፕሮጀክቶች በሀገሪቱ ውስጥ አይደረጉም። ለድሮን ጥይት፣ ለታንክ ጥይት እንደዚሁም ደግሞ የጦር መሳሪያዎችን ለመግዛት እንዲሁም ወታደር ለማሰልጠን ነው አብዛኛው የሀገሪቱ በጀት እየዋለ ያለው። ከዛ የተረፈ ካለ ደግሞ ለጠቅላይ ሚኒስትሩ የቤተ መንግስት ግንባታ ነው እያገለገለ ያለው። ከ26 ሚሊዮን በላይ ዜጎች በኢትዮጵያ ውስጥ አሁን በረሃብ ውስጥ ይገኛሉ። ጠቅላይ ሚኒስትሩ 6 ሚሊዮን አያልፉም ሲሉ ይህንንም ቁጥር ትላንት ወዲያ ሲገልጹ ሰምቻለሁ። የተባበሩት መንግስታት ድርጅት መረጃ መሰረት ግን አሁን 26 ሚሊዮን ኢትዮጵያውያን ከህዝቡ አንድ አራተኛ የሚሆነው ገደማ አሁን በረሃብ ውስጥ ይገኛል ተብሏል። ይሄ ቁጥር ከብዙ የአፍሪካ ሀገራት እንዲሁም ከብዙ የአውሮፓ ሀገሮች የህዝብ ቁጥር ሲታይ አብላጫ ደግሞ እጥፍና ከዛ በላይ የሆነ ህዝብ ቁጥር ነው በረሃብ ውስጥ ያለው። ለዚህ ሰዓት የያዝኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የዛሬ የግንቦት 7 የረፋድ መረጃዎቻችን እነዚህ ነው የሚመስሉት። መልካም ጊዜ።